ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ የመገናኛ ብዙኃን ዳሰሳ መርሃ ግብራችን ጀመረ። በዛሬው የመገናኛ ብዙኃን ዳሰሳ መርሃ ግብራችን እኔ ሙሌ ምስጋናው፣ መምህር ተመስገን ዘገየና ዲያቆን ማለደ ዋሲሁን አብረናችሁ ቆይታ እናደርጋለን። ተመልካቾች በያላችሁበት ሆናችሁ መርሃ ግብራችንን እንድትከታተሉ እንጋብዛለን። አብራችሁን ቆዩ። በዛሬው የዳሰሳ መርሃ ግብራችን ሶስት ነጥቦችን አንስተን እየተወያየን ከእናንተ ጋር ቆይታ እናደርጋለን። የግዕዝ ጉባኤ ባሳለፍነው ሳምንት ከመጋቢት 9 እስከ 11 2013 ዓ.ም በጎንደር ከተማ ሲካሄድ ቆይቷል። እዚህ ላይ የተወሰነ ቆይታ ይኖረናል። የደብረ አሰቦት ደብረ ወገግ ገዳም እንግዲህ ቃጠሎ በተለይ ደግሞ ከመጋቢት 12 ቀን ጀምሮ ለተከታታይ ቀናት የእሳት አደጋ ተከስቶ ነበረ። እዚህም ላይ የተወሰነ ቆይታ ይኖረናል። እንዲሁም ደግሞ የሰሜን ሸዋ ሀገረ ስብከት ያወጣው መግለጫ አለ። ሰሞኑን በተለይ አጣዬና አካባቢው በተፈጠረው አለመረጋጋት ይህንን አስመልክቶ ሊቀ ጳጳሱ የሰሜን ሸዋ ሀገረ ስብከት ሊቀ ጳጳስ መግለጫ ሰጥተዋል። እነዚህ ላይ እየተወያየን ቆይታ እናደርጋለን። እንግዶቻችን እንኳን ደህና መጣችሁ። የዛሬው የመጀመሪያው ጉዳያችን የግዕዝ ጉባኤ በጎንደር ከተማ ሲካሄድ ሰንብቷል። ባለፈው ሳምንት ግዕዝና ግብረ ገብነት የሚል መርህ ይዞ ነው ጉባኤው ሲካሄድ የነበረው። ባህልና ቱሪዝም ሚኒስቴር፣ ብሔራዊ ቤተ መዛግብትና ቤተ መጻሕፍት ኤጀንሲ እንዲሁም ደግሞ ጎንደር ዩኒቨርሲቲና የአማራ ባህልና ቱሪዝም ቢሮ በጋራ በመሆን ለስድስተኛ ጊዜ የተዘጋጀ የግዕዝ ጉባኤ በጣም ትልቅ ጉባኤ፣ ትልልቅ ሰዎች የተገኙበት፣ የተለያዩ ጥናታዊ ጽሁፎች በተለይ ደግሞ ከግዕዝ ቋንቋ ጋር በተያያዘ ትልልቅ ጥናቶች የቀረቡበት ትልቅ ጉባኤ ነበረ። እንግዲህ ሚዲያዎችም በዛ ቦታ ተገኝተው ነበር። በተለይ ለግዕዝ እየተሰጠ ያለው ትኩረት በጣም አናሳ ሆኖ ሀገራዊ መግባቢያ ሆኖ ሳለ፣ የወል ቋንቋ ሆኖ ሳለ፣ ነገር ግን ደግሞ እንዳይሆን ተደርጎ እንዲጠፋ ተደርጎ ወይም ደግሞ የአንድ ሃይማኖት ቋንቋ ብቻ ተደርጎ እንዲፈረጅ በማድረግ ቋንቋው እየተዳከመ የሄደበት ሁኔታ አለና የግዕዝን ቋንቋ የነበረ ክብሩን ለመመለስ ታስቦ እየተደረገ ያለ እንቅስቃሴ ነው። ለስድስተኛ ጊዜ ነው የተደረገው። የሚበረታታ ትልቅ ነገር ነው። ብዙ ሚዲያዎችም ተገኝተው ነበረ። እንግዲህ ጉባኤው ላይ የጥናቶች ቀርበው ነበረ። ጥናቶቹ ወይም ደግሞ አጠቃላይ ጉባኤው ላይ ሲነሱ የነበሩ ዋና ዋና ሀሳቦች ግዕዝን ብንጠቀመው ሀገርን መቀየር የሚችል፣ መለወጥ ማሳደግ የሚችል የተለያዩ የምርምር፣ የሕክምና፣ የፍልስፍና እንዲሁም ደግሞ ከባህል ጋር ስለ ሕዝብ የሚያወራ ወይም ደግሞ ከዚህ ጋር የተያያዘ ሀብት ያለው እውቀት ያለው ቋንቋችን ነበረ። ነገር ግን ደግሞ ያንን ቋንቋችንን መጠቀም እንዳንችል የተለያዩ ሴራዎች እየተሰሩ ቋንቋው እንዲጠፋ መጽሐፍት ደግሞ እንዲወሰዱ ተደርጎ በዘመናዊ ትምህርት መጽሐፍት እየተተካ እየተዳከመ እየተዳከመ እንዲሄድ የተደረገበት ሁኔታ እንዳለ ተነስቶ፣ ነገር ግን ደግሞ ከዚህ በኋላ እነዚህን ድክመቶቻችንን በማወቅ ቋንቋ ወደ ነበረበት ክብር መመለስ መቻል አለበት የሚል ትኩረት ሰጥቶ ነው ምሁራኑ እየሰራበት ያለ። ከዚህ ጋር የተያያዘ ጥናት ውይይት ተደርጎ ነው ለ3 ቀናት በጎንደር ከተማ የግዕዝ ጉባኤ የተካሄደው። እንግዲህ የግዕዝ ቋንቋ ወደ ነበረ ክብሩ ይመለስ ይሆን እንደዚህ አይነት ትኩረት ሲሰጠው የሚል ጥያቄ አለ። ይህንን እንደ መነሻ ይዘን ውይይታችንን እንቀጥላለን። ዲያቆን ማለደ በአንተ ልጀምር።
በዋናነት እኔ ይሄ የግዕዝ ጉባኤ አንድ ነገር ያሳየናል። ግዕዝ ከቤተ ክርስቲያን ባሻገር ሌላው የማህበረሰብ አካል ወይም ተቋማት ባለቤት ለመሆን ፍላጎት እያሳዩ መሆኑን ጠቋሚ ነው። ይሄ ደግሞ ድል ነው። በአንድ በኩል ስለ ትላንት ሴራ ተሰራበት፣ እንደዚህ ነበረ፣ እንደዚህ ተደርጎ ማለትን ትተን በዚህ ጊዜ ማባከን ቀርቶ ወደፊት እንዲህ እናርግበት ብሎ ጉባኤ እያዘጋጁ በተጠናከረ መንገድ የተለያዩ ተቋማት ቤተክርስቲያንም ጭምር በዚህ ላይ መሄዳቸው further መካሄዱ እኔ ትልቅ ውጤት ነው ብዬ ነው የማስበው። እንደሚታወቀው የግዕዝ ቋንቋ በኢትዮጵያ ጥንታዊ ወይም classical የምንለው ቋንቋ ነው። ረጅም ጊዜ የኢትዮጵያ ቤተ መንግስት የሕዝቡም ቋንቋ ነው። የንጉሳዊ መንግስት ግዛቱ የሚጠቀምበት የነበረ ትልቅ ቋንቋ ነው። ሰፊ ሽፋን ይሰጥ የነበረ ቋንቋ ነው።
ከመንግስትና ከሕዝቡም ውጪ የመንግስትም ሕዝቡም ቢሆን የቤተክርስቲያን ቤተሰብ የነበሩ ቢሆንም የቤተክርስቲያን ደግሞ የስርዓት አምልኮ ወይም liturgy language ነው። ይሄ ደግሞ እስካሁን ድረስ ዘሩን ማግኘት የተቻለው ተጠብቆ ከነ ክብሩ ወይም ደግሞ ለማልማት ለማበልጸግ በሚመች ደረጃ በልኩ ጠብቃ ያኖረችው ቤተክርስቲያን ነች። ይሄ እርግጠኛ ነኝ ከዚህ ይሄ እውቅና የተነፈጋት አይመስለኝም እስካሁን ድረስ ቤተክርስቲያን። ቤተክርስቲያን ግን ሌላውም አካል የቋንቋ ባለቤት እንዲሆን የነበራት ምኞት ደግሞ መሳካት ጀምሯል ማለት ይቻላል። እኔ የነበረውንም ከዚህ በፊት በታሪክ ውስጥ የነበረውንም ለትምህርት ዓላማ ይሰጥ የነበረውን ጥቅምም እንደገናም ደግሞ ለስነ ጽሁፍ ይሰጥ የነበረውን ጥቅምም ስነ ጽሁፋዊም እንደገናም ደግሞ even የንግግር oratorical value ራሱ እንዲመለስ ጥረት መደረግ ከቻለ ብዙ ነገሮች ይፈታሉ፣ ብዙ ችግር ይፈታል ብዬ አስባለሁ። ግዕዝ ብዙ ውስጡ ብዙ ጥበብ፣ ብዙ tradition ኑን ያለውን የማህበረሰብ tradition custom ምናምን የምንላቸውን በሙሉ አጭቆ የያዘ ነው። ቋንቋውን ስታውቅ ያንን ሁሉ ውስጡ ያለውን መንፈስ መረዳት ይቻላል። ብዙ ጥበቦች ማወቅ እንችላለን ብዬ አስባለሁ። ስለዚህ ትኩረት መደረጉ እኔ ይጠቅማል ብዬ ነው የማስበው። ሊጠፋም የሚችል አይሆንም ብዬ ተስፋ አደርጋለሁ። ምክንያቱም minority አይደለም፣ የቋንቋ ባለቤት ብዙ ነው። By the way claim ያደርጋል ሁሉም ወገን ቋንቋ ባለቤት አላጣም፣ የኔ የሚለው አላጣም። በተጨባጭ ግን እንክብካቤና የማበልጸግ ስራው ወይም የማክበር ስራው ስላልተሰራ ነው እንጂ ከኤርትራ ጀምሮ እንደ መንግስት ስታየው እንደ ሀገር ኤርትራውያንም ቋንቋው የኛ ነው ብለው ያስባሉ። ኢትዮጵያ ውስጥም የተለያዩ ማህበረሰቦች ቋንቋው የኛ ነው ብለው ያምናሉ። ስለዚህ ይሄ የባለቤት ችግር የለበትም ማለት የተወሰነ minority ይዞት ቋንቋውን ሊጠፋ ነው ሊጠፋ ነው የምንለው አይነት አይደለም። በቤተ ክርስቲያን በትልቅ ተቋም ውስጥ አሁንም የተቀመጠ ነው። ስለዚህ ያንን በቀላሉ ማስፋፋት ማሳደግ ይቻላል ቋንቋውን ብዬ አስባለሁኝ። የሚጠፋው ቋንቋ የሆነ ማህበረሰብ በጣም ጥቂት ቁጥሩ እያነሰ ሲሄድ፣ ተናጋሪው ወይም ጸሐፊው ቁጥሩ እያነሰ ሲሄድ፣ ባለቤትም በዛው ልክ ባለቤቶቹም እያነሱ ሲሄዱ፣ ሌላው ማህበረሰብ የማይቆረቆርለት ሲሆን ወይም ደግሞ የቋንቋው ባለቤት ነን የሚሉ ሰዎች ማህበራዊና ኢኮኖሚያዊ status ኣቸው በየጊዜው እያነሰ እየወረደ እየወረደ ሲመጣ ይጠፋል ብለህ ልትሰጋ ትችላለህ። ከዛ ባሻገር ቋንቋውን ብዙ ወገን የራሴ ብሎ እስካሰበው ድረስ እኔ በእርግጠኝነት ግዕዝ revive የማድረግ ወይም ህዳሴው ሊሆን ይችላል ብዬ አስባለሁኝ። ያን ለማድረግ ግን ብዙ ጠቃሚ እርምጃዎች መወሰድ አለባቸው። ከዚህ በላይ ብዙ መሰራት አለበት። እንደተጀመረው የሁሉም መሆን ከቻለ ብዙ አማራጮች አሉ። እንዳሁን እንደተጀመረው የጥናት ጉባኤዎች መደረግ አለባቸው። ጥናት መሰራት አለበት። ጥናት ተሰራ ማለት ምን ያህል የግዕዝ ራሱ ቋንቋን በልኩ አዋቂ አለ በሚባለው ልክ በቤተ ክህነት የሚሆን ከቤተ ክህነት ውጭ ያለውን በደንብ ማጥናት ያስፈልጋል። ያለበትንም አደጋ ወይም ስጋት፣ ምን አይነት ሰዎች ለቋንቋው የማወቅ ፍላጎቶች እንዳላቸው ምናምን እየተባለ በየአይነቱ ጥናት እየተሰራ ቢሄድ ይሄ ተቋማት የዚህ ባለቤት ቢሆኑ የበለጠ ማሳደግ ይቻላል። ሌላው ደግሞ society ቢፈጠርለት፣ ከዚህ በፊት አንዳንድ initiative ኦች ነበሩ። የግዕዝ ቤተሰብ ምን የሚል በነ መምህር ደሴ በኩል ይደረግ የነበረ ጥረት ነበረ። እንደዚህ አይነት ጥረቶች ቢጠናከሩ ወይም ቢኖሩ ወደፊት society ይፈጠርለታል። ከቤተ ክርስቲያን ውጭ የሆነ ማህበረሰብ ቋንቋው የኔ ነው የሚለው ማህበረሰብ የበለጠ እያሳደግንለት ማለት exercise የሚያደርገውና በማህበረሰብ ውስጥ በተግባር የሚያስፋፋው ማለት ነው። በተግባር የሚያስፋፋው የኔ የሚለው አካል ይገኛል። ሌላው ከ society ውጪ ሚዲያ ቢያገኝ ቋንቋው የበለጠ ያድጋል። ይሄ ፍላጎት ያላቸው ወገኖች እነዚህ እነዚህ ነገሮች በጣም ጠቃሚ መሆናቸውን መረዳት አለባቸው። ሚዲያ ካለ በሚዲያው ስትፈልግ ቅኔ፣ ስትፈልግ movie ምናምን፣ ስትፈልግ የተለያየ ቅርጽ ያላቸው ነገሮች እየሰራህ በቋንቋው መጠቀም ሲቻል አድናቂው ይበዛል። አድናቂው ከበዛ ተጠቃሚ የመሆን ፍላጎት ያድጋል ማለት ነው። ስለዚህ ቁጥሩ እየጨመረ ይመጣል። በቤተ ክህነት የተወሰነው ነገር ወደ ማህበረሰቡ የበለጠ እየገባ ይሄዳል ማለት ነው። ከዛም አልፈህ ደግሞ እነዚህ ህትመቶች ሁሉ ያስፈልጉታል። Dictionary ዎች፣ መዝገበ ቃላት በአይነት በደረጃ ልዩ ልዩ እየሆኑ መዘጋጀት አለባቸው። ከህፃናት ጀምሮ፣ ለህፃናት ከሚዘጋጀው ጀምሮ እስከ ትልልቅ ድረስ በ dictionary አይነት እየተደራጀ ቢወጣ ቃላቱን የበለጠ ባወክ ቁጥር ፍላጎትህ እያደገ ይመጣል። ይሄን የሚያደርጉ ደግሞ ተቋማት መኖር አለባቸው። ጥናት ብቻ ሳይሆን ከጥናት ባሻገር ካስፈለገ እንደ publication ህትመቶች ምኖች ሁሉ የሚያዘጋጅ፣ ስልጠና የሚሰጥ፣ ትምህርት የሚያዘጋጅ ተቋም ሁሉ ያስፈልገዋል። እኔ በዚህ ደረጃ የሚያሳድጉ ተቋማት ካልመጡ ግዕዝ አሁንም በቤተ ክህነቱ ተወስኖ መቅረቱ አይቀርም። ሌላው በተግባር ደግሞ በ practice አሁንም በቤተሰብ ደረጃ እንዲለመድ፣ ይሄን ለንግግር የምታውቃትን ያህል መነጋገር፣ ከህፃናት ጀምሮ በውድድር መንፈስ መያዝ፣ የውድድርም ሁኔታ ማዘጋጀት፣ የተለያየ initiative የሚወስዱ ቋንቋውን ለማበልጸግ የሚጥሩ አካላትን recognition መስጠት፣ እውቅና መስጠት። እንደዛ ካላደረግ አይበረታታም ሰው። ከዛ በኋላ ለጥቅምም ሁሉ ሊያውለው ይችላል ሰው። መጽሐፍት በመተርጎም፣ በማስተርጎም፣ በግዕዝ በመጻፍ፣ በተለያየ መንገድ የተለያዩ production ኖች በማውጣት ጥቅምም ሊያገኝበት ይችላል። የስራ እድልም ይሆናል። ወደ ቢዝነስ ይገባል ማለት ነው። ቋንቋው ራሱ መጠቀሚያ ካልሆነ፣ ለማህበረሰቡ የዕለት ከዕለት activity መጠቀሚያ ወደሚሆንበት ደረጃ ካልተወሰደ ግዕዝ ሁሌም በቃ ጥበቃ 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 እያልን ነው የምናወራለት። ገብቶሃል? እንጠብቀው እንዳይጠፋ እያልን ብቻ የምናወራለት ቋንቋ ነው የሚሆነው እና ስለ እድገቱ ማውራት የሚቻለው በዚህ ደረጃ መስራት ሲቻል ነው። ይሄን ደግሞ እኔ እነዚህ ጥናት የሚሰሩ አካላት ብዙ ተባባሪዎች፣ እነዚህ አሁን ጉባኤ የሚያዘጋጁ አካላት ብዙ ተባባሪዎች ያገኛሉ። ዓለም አቀፍም ይሁን ሀገር አቀፍ ድጋፍ ሰጪ አካላት ይኖራሉ ብዬ አስባለሁ። የነዛን ሁሉ ትብብር ተጠቅሞ ቋንቋውን በሆነ ደረጃ ጥሩ ደረጃ ላይ ማምጣት ይቻላል ብዬ አስባለሁ።
መልካም፣ እንግዲህ ያው ጉባኤው ላይ በተደጋጋሚ ሲነሳ የነበረው በዩኒቨርሲቲ ደረጃም ሀገራችን ውስጥ የተወሰኑ ዩኒቨርሲቲዎች ምናልባት በቁጥር እስከ 3 ነው የተነሱት እንደጀመሩ፣ ነገር ግን ወደ 25 የደረሱ የውጭ ሀገር ዩኒቨርሲቲዎች የግዕዝን ቋንቋ እየተመራመሩበት በዲግሪ በፒኤችዲ እንደዚህ እየሰጡ እንደሚገኙ እና እኛ ምንም ትኩረት እንዳልሰጠነው የሚያሳይ ውይይት ሲደረግበት ነበረ። ይሁን እንጂ ሀገራችንን በዩኒቨርሲቲ ደረጃ መሰጠቱ ውጤታማ እንዳልሆነ፣ ነገር ግን ከ KG ጀምሮ፣ ቅድም ማሌም ስታነሳው እንደነበረው ከ KG ጀምሮ ተማሪዎችን ይዞ መምጣት ቢቻል፣ እስከ ዩኒቨርሲቲ ማድረስ ቢቻል ምናልባት ቋንቋውን ወደ ነበረበት መመለስ የምንችልበት እድል በጣም ሰፊ ሊሆን እንደሚችል የሚያሳዩ ውይይቶች ነበረ ሲነሱ የነበሩት ጉባኤው ላይ። ዩኒቨርሲቲ ላይ ግዕዝ ቋንቋ ይሰጣል፣ ነገር ግን ስነ ምግባር የሚለው ነገር ተግባራዊ ሲሆን አይታይም። ግዕዝና ግብረ ገብነት ነው እንግዲህ የጉባኤው ዋና እንትን የነበረው፣ መሪ ቃል የነበረው። ግዕዝ ይሰጣል፣ ተጀምሯል። ግብረ ገብነት ይሄ ስነ ምግባር የሚለው ነገር ደግሞ አብሮ እየሄደ አይደለም። በነገራችን ላይ ከግብረ ገብነት ጋር ተያይዘው የተጻፉ ትልልቅ መጽሐፍት በርካታ ሀገራት ይዘዋቸው ሄደው በሌላ ዘመናዊ መጽሐፍ ብሎ ወይም ደግሞ ዘመናዊ ትምህርት ወደ ሀገራችን አስገባን ባሉ አካላት እንዲተኩ ተደርገው እየጠፉ የሄዱበት አጋጣሚ እንዳለ እና ይህ ጉባኤ እነዛን ሁሉ እስከ ማስመለስ መስራት የሚጠበቅበት እንደሆነ የሚያሳስቡ ትልቅ ጉባኤ ነው የነበረው። ትልልቅ ሰዎችም የተገኙበት፣ የቤተክርስቲያኗ ሊቃውንተ ቤተክርስቲያን ተጋብዘው እንግዲህ ከግዕዝ ጋር የተያያዘውን እውቀታቸውን እንዲያካፍሉ የተደረገበት ትልቅ ጉባኤ ነው። ምናልባት መምህር ተመስገን የምትጨምረው ካለ እዚህ ላይ አስተያየት ስጥና ወደሚቀጥለው ማለፍ እንችላለን።
እኔ ሁለት ጉዳዮችን ብቻ ነው ማለይ በስፋት አንስቶታል። ግን አንደኛ የቤተ ክርስቲያኒቱ ተቋሙ በራሱ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ከጠቅላይ ቤተ ክህነት ጀምሮ እስከ አጥቢያ ድረስ ልዩ ትኩረት ሰጥቶ መስራት ያለበት ጉዳይ ያለ ይመስለኛል። ሁለተኛው ግን እኔ ሰሞኑን ወደ ደሴ ነበርኩኝ ጉባኤና ደሴ ዩኒቨርሲቲ ራሱን ችሎ አንድ department አድርጎ የግዕዝ ፋካልቲ እንትን ከፍቶ እየሰራ ነው ያለ። አክሱም ዩኒቨርሲቲም እንደሚሰራ እናውቃለን። ሌላው ጥሩ ነገር ያለው ግን በግቢ ጉባኤያት አሁን ብዙዎቹ ግቢ ጉባኤያት ግዕዝ ላይ ጥሩ ስራ እየሰሩ ያሉ አሉ። እኔ የማውቃቸው እነ ደብረ ማርቆስ፣ እነ ባህር ዳር፣ እነ ጎንደር፣ እነ መቀሌ ዩኒቨርሲቲ በጣም ብዙ ብዙ ተማሪዎችን እያስተማሩ ያሉ ናቸው እና ይሄ ልሳነ ግዕዝ በስፋት እንዲስፋፋ ከፍተኛ ፍላጎት እንዳለ የሚያሳዩ ጉዳዮች አሉ። እንደውም ጎንደር ዩኒቨርሲቲ አንድ ወቅት የነበረው ከዩኒቨርሲቲ አካባቢ የመለዋወጫ ራሱ መግባቢያ ቋንቋ ሆኖ እንደነበረ ያንን ማሳደግ ከተቻለ ተስፋ ሰጭ ነገሮች እንዳሉ የሚያሳዩ ጉዳዮች አሉ። ስለዚህ ዩኒቨርሲቲዎች ራሱ በዚህ መልክ አጀንዳ ማድረጋቸው ትልቅ ተስፋ ሰጭ ነገሮች ናቸው። እንግዲህ ከእጅ የያዙት ወርቅ እየሆነብን እኛ በደንብ አልተንከባከብነውም። ስራ መስራት ግን እንደሚጠበቅብን ነው። ቅድም ማሌም ሲናገር እንደነበረው ጠፋ ማለቱ ብቻ ትርጉም ስለማይኖረው እኛም ልጆቻችንም ቤተሰቦቻችንም ይህን እንዲማሩ መጻሕፍቶቻችንም እንዲያነቡ በማድረግ በኩል ግን ስራ መስራት ይጠበቅብናል የሚል ነው። ተስፋ ሰጭ ነገሮች ግን አሉ። ተስፋ የሚያስቆርጥ ነገር አይደለም ለማለት ነው።
መልካም፣ እንግዲህ 2012 ዓመተ ምህረት በተነደፈው የቋንቋ ፖሊሲ ውስጥም ልዩ ትኩረት ተሰጥቶት ተካቶ ልዩ ጥበቃ እንዲደረግለት፣ እንግዲህ ከጥበቃም በላይ ተመልሶ እውቀቱን አገሪቱ እንድትጠቀምበት የማድረግ ስራ እንቅስቃሴዎች ተጀምረዋል። ከዛ ውጭ ሚዲያዎችም ሲወቀሱ ነበረ። በዚህ ጉባኤ ምንድን ነው ሲወቀሱ የነበሩት? ከዚህ በፊት እንግዲህ አምስት የግዕዝ ጉባኤ ተካሂደዋል። ነገር ግን ትልልቅ research ኦች እዛ ጉባኤ ላይ ልክ እንደ ዘንድሮ ይቀርባል። ትልልቅ ውይይቶች ይደረጋሉ። የሚገኙት ሚዲያዎች ግን በቀረበው research መጠን፣ በተደረገው ውይይት መጠን ለማህበረሰቡ ሲደርሱ አይታይም። የተወሰነ ነገር ቀንጨብ ተደርጎ ብቻ ከዛ በቃ ኃላፊነትን ተወጥተናል ብሎ የመተው ነገር ብቻ ነው ያለው እና ሚዲያዎቻችን በሰፊው ጉዳዩን ጉዳይ ብለው ለማህበረሰቡ መድረስ ቢችሉ፣ ማድረስ ቢችሉ የበለጠ ለግዕዝ ማህበረሰቡ የሚኖረው ትኩረት ሰፊ ይሆናል። እንግዲህ ወደ ነበረበት የመመለስ እድላችንም ሰፊ ይሆናል የሚሉ ነገሮች ነው ሲነሱ የነበሩት። ይህንን ይመስላል የመጀመሪያው ጉዳያችን። ሁለተኛው ጉዳያችን እንግዲህ የደብረ አሰቦት ገዳም መጋቢት 12 ቀን ጀምሮ የእሳት አደጋ ቃጠሎ ደርሶበታል። እንግዲህ በተከታታይ ቀናት ሳይጠፋ ነው ቃጠሎ የሆነው። በጣም እንግዲህ በቦታ እንኳን ሲታይ ከ40 ሺህ ሄክታር በላይ እንደተቃጠለ ነው የሚያሳየው። እንግዲህ ገዳሙ ሀገር በቀል እጽዋት ያለበት እጅግ ትኩረት የሚሻ ገዳም ነው። ነገር ግን እንግዲህ በተከታታይ ቀናት የሚደርስለት አጥቶ ሲነድበት የቆየበት ሁኔታ አለ። እንግዲህ የዱር እንስሳት አሉ። በጣም ጥንታዊ ነው ይህ ገዳም። እንግዲህ ነገስታቱ ታሪክ ተጽፎ እንደምናየው ነገስታቱ ጥበቃ እየተመደበለት ይጠበቅ የነበረ፣ ነገር ግን ከደርግ በኋላ ይህ አይን ድሮ ይሰጠው የነበረው ትኩረት እንደሌለና ምናልባትም በጣም በርካታ ጊዜ በየዓመቱ እንደዚህ አይነት ነገር የሚከሰትበት ነው። በምን ምክንያት ቃጠሎ ተነሳ፣ እሳት አደጋ ተከሰተ፣ የምናውቀው በግልጽ የወጣ መረጃ የለም። ዞሮ ዞሮ ግን ትኩረት ተሰጥቶት ጥበቃ ይደረግለት የነበረ ገዳም ከጊዜ በኋላ ደግሞ ትኩረት የሚሰጠው አጥቶ በዚህ መንገድ እንግዲህ አደጋ ላይ እንዳለ ማየት ይቻላል። የሰሞኑ ቃጠሎ እንኳን የሚደርስለት ታቶ ለቀናት ነው ሲነድ የነበረው። ምናልባት ሚዲያዎቹም አብዛኛው ሕዝብም እንደ ተቋምም ትኩረት የተሰጠው አይመስለኝም እና እንደው እዚህ ላይ ጥያቄም ለማንሳት ሚዲያዎቹ በምን መንገድ ሲዘግቡት ነበረ? ሰው የሰጠው ትኩረት፣ ተቋማት የሰጡት ትኩረት፣ መንግስትም እንዲሁ የሰጠው ትኩረት ምን ይመስል ነበረ? ከተከታተልኩ አንጻር ንገረን።
የዚህ የምስራቅ ኢትዮጵያ አሰቦት ደብረ ወገግ ቅድስት ሥላሴ ወአባ ሳሙኤል ገዳም እንግዲህ እንዳንተም እንዳነሳኸው በተለያየ ጊዜ የእሳት አደጋ ያጋጥመዋል፣ ይከሰታል። ግን ያሁኑ ለየት የሚያደርገው የመንግስት አካላት ሚና፣ የሚዲያው ሚናና የሌሎች ኦርቶዶክሳውያን ተሳትፎ ምን እንደሚመስል እንደው ባጭሩ ለማየት ነው። ሙሉ ዘገባው ሰፊ ስለሆነ ሰዓትም ስለማይኖረን ቅድም አንተ እንዳነሳው መጋቢት 12 በደንብ በግልጽ የወጣበት ነው እንጂ 11 ነው የጀመረው እሳቱ፣ ከ11 ጀምሮ ማታ የተነሳ ነው። ከዚያ በኋላ ግን በጣም እየጨመረ እየሰፋ ነው የሄደው። በዚህ ቃጠሎ እንግዲህ ብዙ ውድመት ደርሷል። ትልልቅ እንዲህ በማቀፍ እንኳን የማትሞላቸው ብዙ እጽዋት ወድመዋል። ዘግባዎች፣ ጽዶች፣ ዋርካዎች በጣም ትልልቅ በአጭር ጊዜ የማትተካቸው ነገሮች ጠፍተዋል። እንዳነሳኸው እሳቱ ከ40 ሺህ በላይ ሄክታር የሸፈነ ነው። እንግዲህ ይሄ ምናልባት የግብርና ሰዎች ነው በደንብ ሊያውቁት የሚችለው። እስከ ትናንት ድረስ ከፍተኛ የሆነ ጉዳት እያደረሰ የነበረበት ሁኔታ ነው ያለው። በዚህ እንግዲህ ብርቅዬ እንስሳት፣ ቶሎ የማንተካቸው እጽዋት በእሳቱ ውድመት ደርሶባቸዋል። በጣም እድሜ ጠገብ የነበሩ ዛፎች ለብዙ ነገር የሚጠቅሙት እነሱ ሁሉ በዚህ ቃጠሎ ወድመዋል። ለከብቶቹ ግጦሽ የሚያገለግለው ሳር በገዳማውያኑ እንዳለ ወድሟል። ከገዳሙ በስተደቡብ አቅጣጫ በተለይ የነበረው በጣም ከባድ ስለነበረ ለቁጥጥር በጣም እጅግ አስቸጋሪ የነበረበት ሁኔታ ነው ያለው። እንግዲህ ይሄ ሲፈጠር ከተለያየ የኢትዮጵያ አቅጣጫ፣ በተለይ ደግሞ ከዚህ ከምስራቅ ኢትዮጵያ ከአሰበ ተፈሪ፣ ከጭሮ ተነስተው ከበዴሳ፣ ከገለምሶ፣ ከሂርና፣ እንደገና ከመተሐራ የተለያዩ ነገሮችን እየያዙ ኦርቶዶክሳውያን ወደዚያ ጉዞ አድርገዋል። በጣም በነገራችን ላይ በዚህ ቃጠሎ እሳት የለበለባቸው በጣም ብዙ ወጣቶች አሉ። በዚህ ገዳማውያንን ለመታደግ ሲሉ፣ ገዳሙን ለመታደግ ሲሉ እሳት የለበለባቸው ብዙ ኦርቶዶክሳውያን አሉ። ጭስ ደግሞ ያፈናቸው ከፍተኛ በጭስ ታፍነው ችግር ውስጥ የነበሩ ወጣቶች ነበሩ። በአጠቃላይ በዚህ የገዳሙ ቃጠሎ ወይም ደግሞ የዚህ የደኑ ቃጠሎ ላይ የወጣቱ ተሳትፎ በጣም ከፍተኛ ነበር። በጣም ከፍተኛ ነበር። ወጣቱ ለመከላከል ሲያደርግ የነበረው ተጋድሎ በጣም ከፍተኛ ነበረ። በተቃራኒው ግን እንግዲህ ኦርቶዶክሳውያን ያንን እሳቱን ለማጥፋት በሚያደርጉት ወጣቶች ድካምም ስላለው ውሃ ጥምም እሳትም ስለሆነ ከላይ እሳት ከታች እሳት እየነደደ ስለነበረ ከተለያየ አቅጣጫ አሁን የሄዱት እነዚህ ከድሬዳዋም አካባቢ ይሄዱ አሉ፣ ከሀረር ይሄዱ አሉ፣ ከአሰቦት ይሄዱ አሉ፣ ከበኬ ይሄዱ አሉ። እንዲህ እንዲህ አካባቢ የሄዱት ሁሉ ምግብ፣ መኮረኒ፣ ውሃ እንዲህ እንዲህ ይዘው ሄደው ሲጋደሉ ተጋድሎ የነበረበት ወቅት እንደነበረ ያሳየናል። ከዚህ ተነስተን እንግዲህ አንዱ መሰረታዊ ችግር እሳቱ እንዳይጠፋ ያደረገው የቦታው ያቀማመጥ ሁኔታ ነው። ቦታው የነበረበት ሁኔታ እሳቱን ለማጥፋት ምቹ ስላላደለ ወጣ ገባ ስለሆነ በቀላሉ መቆጣጠር አይቻልም። ስለዚህ ይህን ለማጥፋት የሚያስፈልገው ምንድን ነው? የሄሊኮፕተር ድጋፍ፣ እንዲህ አይነት ነገሮች ያስፈልጉ ነበር። እውነት ለመነጋገር በጣም ያንን ያህል ከ40,000 በላይ ሄክታር ሲወድም በዝምታ መታየት አልነበረበትም። ምክንያቱም የሀገረ ስብከቱ ስራ አስኪያጅ ደብዳቤ ጽፈዋል ለሚመለከታቸው አካላት፣ ለጠቅላይ ቤተ ክህነት፣ ለመንግስት፣ ለሚመለከታቸው የደን ጥበቃ አካባቢ ላሉ አካላት ሁሉ ጽፈዋል። ግን ምላሽ አልተገኘም። በጣም ተስፋ የሚያስቆርጠው የሀገር ሀብት ነው የወደመው። የኢትዮጵያ ቤተክርስቲያን ብቻ አይደለም። የኢትዮጵያ ቤተክርስቲያን ደኑን ጠብቃ ተንከባክባ ማቆየቷ ሊያስመሰግናት ሊያሸልማት ይገባል። ግን ይህ አደጋ ደረሰ ሲባል በፍጥነት የደረሰ አካል አልነበረም። በነገራችን ላይ በዚያ ብቻ አይደለም። በዚህ ሳምንት ብዙ ቦታዎች ላይ ደኖች የመቃጠል አደጋ ያሳያል። በደንብ መንግስትም ማየት ያለበት ይመስለኛል። ከምን አንጻር ነው በየቦታው እንደዚህ ደን እየተቃጠለ ያለው የሚል በደንብ ጥናት የሚጠይቅ ጉዳይ ነው። ቅድም አንተም እንዳነሳው ማለት ነው። ከዚህ አንጻር እንግዲህ የሀገረ ስብከቱ ሊቀ ጳጳስ ብፁዕ አቡነ እንጦንስ ሄደው ወጣቶችን አጽናንተው ገዳማውያኑን ሁሉ አይዟችሁ ብለው አረጋግተው በጸሎት አግዘው የመጡበት ሁኔታ አለ። የሀገረ ስብከቱ የየመምሪያ ኃላፊዎችም በወቅቱ ደርሰው አይተዋል። በዚህ በኩል እንግዲህ የሚዲያው ተሳትፎ ምን ይመስላል የሚለውን ካየህ እኔ አሁን ስከታተለው በነበረበት ሰዓት አብዛኞቹ የግል እነዚህ ፌስቡክ ያላቸው፣ ቴሌግራም ያላቸው በብዛት ሲያራግቡት የነበር እነሱ ናቸው። ተቋማዊ በሆነ መልኩ ዘግበውት ያየሁት እኔ አደባባይ ሚዲያ ኢትዮ ቤተሰብ የሚል እሱን አይቻለው። ከዚያ ውጭ ያለው መምህር ዘመድኩን በቀለም እንዲሁ እሱም ሲዘግበው ነበር። አሁን በገቢ አሰባሰብ በኩልም ወደ እሱ ደብዳቤ ጽፈውለታል መነኮሳቱ። ጥሩ ጅምር ያለ ይመስለኛል። ከዚያ ውጭ ያለው ግን እኔ ተቋማዊ በሆነ መልኩ ሳስብ የእኛ ራሱ የማኅበረ ቅዱሳን ሚዲያ፣ የኢትዮጵያ ኦርቶዶክስ ተዋሕዶ የቴሌቪዥን ጣቢያ ሂዶ መዘገብ ነበረበት በአካል ብዬ አምናለሁ። በቃ ይሄ ትክክል ያልሆነና ወደፊትም እኔ ልሳኑ የራሷ ልሳን ገዳሟ ሲቃጠል መነኮሳቶች ድረሱልን ሲሉ ደርሰው በማጽናናት በኩል ለዓለም በማድረስ በኩል ብዙ ስራ አልተሰራም። ምንም ይሄ በጣም ተስፋ የሚያስቆርጥ ስለሆነ በሱ በኩል ያለው ሌላው የኦሮሚያ ክልል ደን ልማትና ጥበቃ ጽሕፈት ቤት የእሱም ተሳትፎ በጣም ዝቅተኛ ነበር። እንደገና ደግሞ ባህልና ቱሪዝም ሚኒስቴር፣ ግብርና ሚኒስቴር፣ ገዳማትና ቅርስ መምሪያ የሚባሉት ሁሉ ያን ያህል 40,000 ሄክታር ሲወድም፣ በጣም ብርቅዬ የሆኑ እጽዋት ሲወድሙ፣ ብርቅዬ እንስሳት እየተቃጠሉ እየሮጡ ወደዚያ ለማምለጥ ሲሞክሩ ማምለጥ ያልቻሉበት እየተቃጠሉ ሲቀሩ እነዚህ አሁን የጠራኋቸው መምሪያዎችና የሚኒስቴር መስሪያ ቤቶች ልዩ ትኩረት ሰጥተው መስራት ነበረባቸው። ምክንያቱም አሁን ሰኔ ሲመጣ ግንቦት ሲመጣ ደን ለመትከል ነው አይደለ በየቦታው ሩጫ ያለው፣ ያውም የመጽደቅ መመዘኛ ገና ሳይሰራለት ብዙ ከስሮ ለሚቀረው ይሄ ግን ብዙ ዘመን እድሜ ጠገብ የሆኑ እንትኖች ሲከስሩ የነበረው ተሳትፎ በጣም ዝቅተኛ ነበር። በእውነት የመንግስት ተሳትፎ በጣም ዝቅተኛ ነው የሚል እይታና ምልከታ ነው ያለኝ። እንግዲህ የምዕራብ ሐረርጌ ሀገረ ስብከት ማድረግ ያለበትን አድርጓል ብዬ አስባለሁ። ምክንያቱም ደብዳቤዎችን ጽፈዋል። ልኡካንን ይዞ ሀገረ ስብከቱ ከዚያው ከቦታው ድረስ ሄዶ ጉዳዩን ለማጣራትም አብሮም ደግሞ የእሳቱን ለማየትም በረከትም ለማግኘትም እውነት ለመነጋገር ጥረት ያደረጉበት ሁኔታ ነው ያለ። አዎ ተገኝተዋል። ብፁዕ አቡነ እንጦንስም ተገኝተው በጣም ያዘኑበት እዚያ ድረስ እስኪደርስ ድረስ ያለው የመንግስት አካልም ይሁን ሌላው በተለይ ደንና agroforestry እዚህ አካባቢ የሚሰሩ አካላት ለምን ፈጥነው እንዳልደረሱ ያዘኑበት ሁኔታ ነው ያለው። እንግዲህ እውነት ከአዲስ አበባ ያለው እርቀት የ4 ሰዓት ጉዞ ነው እዚያ ለመድረስ። ይሄ ማለት በጣም ቅርብ ነው ማለት ነው። ስለዚህ ለመደገፍም ለመከታተልም ብዙ ከባድ አልነበረም።
ሌላው ግን ከሀረር የመጡ ወጣቶች ተሳትፎ ነው በእውነቱ በጥሩ መልክ መታየት መቻል ያለበትና በአርአያነት ሊወሰድ የሚገባው። ማህበረ መድኃኔዓለም፣ ማህበረ ናታኔ፣ የአባ ሳሙኤል ማህበር የሚባሉ እሳቱን ለማጥፋት በከፍተኛ ሁኔታ ግብግብ ሲገጥሙ የነበረበት ወቅት እንደነበር ይታወቃል። ስለዚህ እኔ ከዚህ ተነስተን ግን ምንድን ነው ወደፊት በደንብ ማሰብ መቻል ያለብን፣ አንደኛ ቤተ ክርስቲያኒቱ ትልቅ ተቋም ስለሆነች የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አብዛኛው ደን ያለው እሷ ጋር ነው። ምንም ይሄ የተለያዩ ጥናት የሚያደርጉ ሰዎች የሚያስቀመጡት ነው። በአይን የሚታይ በእጅ የሚዳሰስም ጉዳይ ስለሆነ እንዲህ አይነት ነገር ሲፈጠር ምንድን ነው ማድረግ ያለብን የሚለውን እንደ ገዳማት መምሪያም እንደ ጠቅላይ ቤተ ክህነትም ማሰብ ያስፈልጋል። የቴሌቪዥን ጣቢያውና ያሉት ሚዲያዎችም ደግሞ ቢቻል የቀጥታ ስርጭት ካልተቻለ ግን የተፈጠረውን ሁኔታ በፍጥነት ለሚከታተሉ አካላት ማድረስ የሚችሉበት ሁኔታ ቢፈጠር፣ እኔ አሁንም ቢሆን ለጊዜው እሳቱ ጠፋ ቀነሰ የሚል እንጂ አሁን ሙቀቱ እየጨመረ ሲመጣና ሌሎች ጉዳዮችም እየተጨማመሩ ሲመጡ ያን ገዳም ብቻ አይደለም ሌሎችም አካባቢ ምን ሊፈጠር ይችላል የሚለውን በደንብ ማየትና መገምገም የሚፈልግ ጉዳይ እንዳለ ይታየኛል። ስለዚህ ጠንከር ያለ ውይይት የሚፈልግ ጉዳይ ነው እንደ ሀገረ ስብከትም እንደ ጠቅላይ ቤተ ክህነትም በደንብ አድርጎ፣ ምክንያቱም አሁን የዚህ የደብረ አሰቦት ጉዳይ ተከታታይ ነው፣ በየጊዜው ነው የሚፈጠረው። እንደዚህ መጋቢት አካባቢ፣ ሚያዝያ አካባቢ ማን የሚያስታውሳል ብዬ አስባለሁ። በሐመር መጽሔት ላይም በማህበሩ ድረገጽም እንዲተፈጠረ በሚል መነኮሳቱ ስለሚደውሉ ሲዘገብ እንደነበር ከተደጋገመ ምንድን ነው ማድረግ መቻል even ጥበቃ ራሱ መንግስት ደን ስለሆነ መንግስት ራሱ አዘጋጅቶ ሊያስጠብቀው የሚገባም ስለሚሆን እሱንም በደንብ ማሰብ የሚፈልግበት ሁኔታ እንዳለ ይታየኛል። እና እኔ መንግስትም ቅድም እንዳነሳሁት የሄሊኮፕተር ድጋፍ ቢያደርግ የሁሉ ሀብት ባንድ አይወድም ነበር፣ መቀነስ ይቻል ነበር ቢያንስ አደጋውን የሚል እይታ ነው ያለኝ። ሙሌ።
መልካም፣ አመሰግናለሁ መምህር ተመስገን። ያው ቅድም እንዳልከው እንግዲህ ጨርሶ ጠፋ ማለት አይቻልም። እንደውም ሽሽት ላይም ያሉ አደጋው በጣም ከባድ ስለሆነ በፍራቻ ሽሽት ላይ ያሉ አባቶች እንዳሉም እየሰማን ነው የምንገኘው። እንግዲህ እዛ ቦታ ላይ የሚገኙት አገር በቀል እጽዋት የምንላቸው ምናልባትም በእድሜ የሺህ ዓመታት እድሜ ያላቸው እንደሆኑ ነው መረጃዎች የሚያሳዩት። እነዚህና መሰል ድንቅ የሆነ ነገር ነው እያጣን ግን በዛ ልክ ትኩረት ያልተሰጠው። እንግዲህ ቦታው ላይ ከቦታው ቅድስና የተነሳ ዛፍ የማይቆረጥበት ቦታ ነው። ምናልባትም ነፍሳትም ጭምር የማይገደሉበት ቦታ ነው። እስከዚህ የተከበረ ቦታ ነው። ነገር ግን ይህንን ሁሉ ሀብት ይዞ ይህንን ሁሉ የተከበረ ነገር ይዞ በዚህ መንገድ ሲነድ ትኩረት አልተሰጠውም። እንግዲህ ገዳሙ በዚህ ሁኔታ አሳልፏል ማለት ነው። አሁንም ስጋት ላይ አደጋ ላይ ነው ያለው።
እንግዲህ ያው ምንም አላማው ለምንድን ነው እንደዚህ አይነት ነገሮች በተደጋጋሚ እዛ አሰቦት አካባቢ የሚከሰቱት የሚለውን በውል መረዳት ያስፈልጋል። ከ3 ነው ከ2 ዓመት በፊትም እንደዚሁ በተለይ ጅጅጋ ላይ ሶማሌ ክልል አብያተ ክርስቲያናት ላይ ጉዳት ከደረሰ ከ15 ቀን ነው ከ20 ቀን በኋላም እንደዚሁ ተመሳሳይ አሰቦት ተኩስ ሁሉ ከፍተውባቸው እንደነበረ መረጃውን በዝርዝር እንትን ባላስታውሰውም እንትኑ ነበረኝ እና እንዲወጡ ነው ትልቁ ፍላጎት ያ ገዳም እንዲጠፋ ነው፣ ገዳማውያኑ እንዲወጡ ነው። ምንም ሌላ እኮ እንትን ውስጥ መግባት አያስፈልግም። ፍላጎቱ ያ ነው እንጂ ደን ማቃጠል ምናምን የሚለው ትርፍ ነገር ነው። ዝም ብሎ ሽብር ነው እሱ የሚሆነው። ማን ነው የሚፈልገው ከዛ እንዲወጡ? ቁጥር አንድ ሰይጣን ነው። ሰይጣን እዛ አካባቢ ላይ ያለውን የመንፈሳዊ ተጋድሎ የሚመሩት ቅዱሳን ከዛ አካባቢ ቢሰደዱ ለሱ ምቹ ቀጠና እንዲሆን ይፈልጋል። መቃጠል አይፈልግም በቅዱሳን ጸሎትና ስጋ ላይ እያደረ ደግሞ የሚያደርገው ነገር ይኸው የሚታይ ነው በየጊዜው። ስለዚህ የመጀመሪያ ጠላታችን ሰይጣን ነው። በቅዱሳን ላይ የሚነሳው እሱ ነው። በገዳማዊ ሕይወት ላይ የሚነሳው እሱ ነው። ስለዚህ ገዳማትን በማጥፋት ገዳማዊ ሕይወትን የሚያጠፋ ስለሚመስለው ነው። ይሄ ደግሞ በኢትዮጵያ ታሪክ ብዙ ጊዜ ተደርጎ ያልተሳካ ነገር ነው። ያንን ያውቃል እና በማሳት ይሄድበት የነበረውን ነገር አሁን ሰይጣን በጉልበት መጀመሩን ነው የሚያሳየው እና አድባራትና ገዳማትን ወደ በኃይል physically ወደ ማጥፋት ነው የሄደው። ቁጣ ነው የሰይጣን መቆጣቱን ነው የሚያሳየው የመጨረሻ እና የብዙ በዚህ ሀገር ውስጥ ያለው ጸጋ፣ በረከት፣ ኃይል፣ ጽናት፣ ክብር ሁሉ የሀገሪቱ በእነዚህ ገዳማትና አድባራት በሚጸለይ ጸሎት የሚገኝ ትልቅ ጸጋ ነው። ስለዚህ ይህን ጸጋ መግፈፍ ሲፈልግ Strategically መጉዳት የሚፈልገው ቤተክርስቲያንና የቤተክርስቲያንን ደጋግ አባቶች የሚኖሩባቸውን ገዳማት፣ አድባራት ነው። በተለይ እነዚህ inaccessible የማይደረስባቸው ሩቅ ያሉ ገዳማት በፍጹም ተመስጦ ጸሎት የሚደርስባቸው ስለሆኑ ከነዛ የሚወረወር ጸሎት ለሰይጣን ከኒውክሌር እንትን በላይ ነው፣ ጦር መሳሪያ በላይ ነው። እኛ ትልቅ ግዙፍ አድርገን ስለምናስበው ኒውክሌር ያልኩት እና ከዛ በላይ ነው። ኢትዮጵያን የሚጠብቅ ነው እና እኔ target ማድረጉ የሚያስደንቅ አይደለም። ግን ሰዎች ደግሞ ማሰብ የሚገባቸውን ደግሞ ማሰብ አለባቸው። አስተዳዳሪዎች ማሰብ የሚገባቸውን ማሰብ አለባቸው። እንደተባለው ቅድም ተመስገን ያነሳው መታሰብ ያለበት አንዳንዴ ለራስህ ሌላውን አጠቃለሁ ብለህ የራስክን መኖሪያ ሁሉ እንትን ማለት የለብህም። አብረን የተሳፈርንበትን መርከብ ብትሸነቁረው አብረን ነው የምንሰጥመው እና በአሁን ሰዓት የአካባቢ ጤንነቶች የከባቢ አየር ሁኔታ ስጋት አለ በዓለም ላይ አይደለም። ስለዚህ እነዚህ ደኖች መጠበቅ አለባቸው። ልክ ነው፣ ችግኝ መትከል፣ ደን ማልማት አስፈላጊ ነው። የትላንትን ማጥፋት ደግሞ በጣም ጥፋት ነው የሚሆነው። እንዳይሆንም መከላከል ያስፈልጋል። ደንን ከማልማት ችግኝን ከመትከል ባለፈ ያለው ነገር ማስጠበቅ ያስፈልጋል እና ይሄ በብዙ ድካም አባቶቻችን ያደረጉት ነገር ነው። ይሄ ደን የሚጠቅመው ክርስቲያኑን ብቻ አይደለም፣ ሙስሊሙንም ፕሮቴስታንቱንም ሁሉንም የሚጠቅም ነው። ለሰው ሁሉ የሚጠቅም ነው። ኢትዮጵያንም ብቻ አይደለም፣ ከዛም ባለፈ ዓለምን የሚጠቅም ሀብት ነው እና ይሄንን ከሚነግሩን ሳይንስም በመነሳት ግምት ያስገባ እርምጃ መውሰድ አስፈላጊ ነው እኔ ብዬ ስለማስብ ነው። ከዛ ባለፈ ምናልባት እኔ ቅርስ ነው እንደተባለው ይሄ ቱሪዝም ምናምን የሚያመጣ ነገርም አለው፣ በውስጡ ብዝሃ ሕይወት ያለው ትልቅ ሀብት ነው። ስለዚህ የሚመለከተው ብዙ ሴክተር አለ፣ ብዙ ሴክተር መስሪያ ቤት አለ፣ የመንግስት ማለት ነው። የማህበረሰቡ አካላት የሚመለከታቸው ብዙ ናቸው። ስለዚህ እነሱም ሊያስቡበት ይገባል ብዬ ነው እኔ ባጭሩ ከዚህ ገዳም ጋር።
በጥቅሉ ትኩረት ከዚህም በኋላ ብዙ ቦታዎች ቤተክርስቲያኗ እድሜ ጠገብ የሆኑ የደን ሀብት አለና እንደዚህ አይነት ነገሮች ሊኖሩ ይችላሉ። እንግዲህ target አድርጎም ደግሞ ያን አደጋ ሊያደርስ የሚችል አካል ካለ መቆጣጠርም እንዲቆጠብ ማድረግ መቻልም እንደገና ችግሮች ሲፈጠሩ ደግሞ መፍትሄ ለመስጠት ፈጥኖ መገኘት መቻል አስፈላጊ ነው። ከምንም በላይ ደግሞ ቤተክርስቲያኗ የበለጠ ትኩረት ብትሰጠው እንዲህ አይነት ስጋቶች እንደተጋረጡባት አስባ መንቀሳቀስ ብትችል መልካም ነው የሚለውን ነገር በጥቅሉ ለማንሳት ነው። የመጨረሻውና ሶስተኛው ጉዳያችን የሰሜን ሸዋ ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ቀለሚንጦስ መግለጫ ሰጥተዋል። በዚህ ሳምንት የሰጡት መግለጫ ምንድን ነው? በተለይ አጣዬ አካባቢ ከመጋቢት 10 ጀምሮ ችግር ተፈጥሮ ነበረ። እንግዲህ በኤፍራታና ግድም ወረዳ አጣዬ ከተማ፣ ካራቆሬ፣ በማጀቴ፣ በሸዋሮቢት እና በጆሃ እንዲሁም በአማራ ክልል ልዩ ዞን ኦሮሞ ብሔረሰብ ላይ የተፈጠረ ችግር አለ። በዚህ በተፈጠረው ችግር በርካታ የሰው ሕይወት ብዙ የሰው ሕይወት ጠፍቷል። ብዙ የሰው ንብረት ጠፍቷል። ብዙ ሰዎች ተሰደዋል ከቀያቸው እና ብዙ ሰዎች ደግሞ ተጎድተዋል። ይህንን በማስመልከት ነው መግለጫውን የሰጡት። ስለዚህ እሳቸው መግለጫ ላይ የተፈጠረው ችግር ወይም ደግሞ የተወሰደው ድርጊት ምናልባትም እንደ ሃይማኖት ኃጢአት እንደ ማህበረሰብ ደግሞ ውድቀትን የሚያሳይ ነው ብለው በመግለጫቸው አካተው መንግስት፣ ማህበረሰቡ፣ የሃይማኖት አባቶች ጉዳዩን ድርጊቱን እንዲያወግዙት የሚያሳስብና አሁንም ቢሆን ነገሩ እንዲበርድ መንግስት አፋጣኝ ምላሽ እንዲሰጥ የሚያሳስብ መግለጫ ነው ያወጡት። እንግዲህ ብዙ ጊዜ እንደምንለው እንደዚህ አይነት ነገሮች ሲከሰቱ በጣም የሚገርመው ነገር ቤተክርስቲያንን ዘሎ ማቃጠል፣ ቅርስ መዝረፍ፣ እንደዚህ አይነት ነገሮች ከዛ አካባቢም ከዚህ በፊት ተደርጎ ነበረ። በአሁኑም እንግዲህ ችግሩ ተፈጠረ። ይህንን ድርጊት ምክንያት በማድረግ ቤተክርስቲያን ተቃጥሏል። እንግዲህ ለምን እንዲህ አይነት ነገሮች እንግዲህ ምክንያት ይኖራቸዋል እንደዚህ አይነት ነገሮች እንዲፈጠሩ። ነገር ግን ቤተክርስቲያኗ ምክንያት አይደለችም ለዚህ ጉዳይ፣ ግን ቀድማ የምትጠቃው ቤተክርስቲያኗ ነች። አሁንም በዚህ ድርጊት ይህንን አይተናል እና እዛ አካባቢ ሰሜን ሸዋ ሀገረ ስብከት ይህንን መግለጫ ሰጥተው ነበረ። እንግዲህ እንደ አንድ አባት ሰላምን እንደምታስተምር ቤተክርስቲያን እንደዚህ አይነት መግለጫዎች፣ ማሳሰቢያዎች አስፈላጊ ናቸው። ይህንን መግለጫ አይተናል ማለት ነው።
ስለዚህ የሃይማኖት አባቶች፣ የሀገር ሽማግሌዎች ሊያስተምሩ ሊመክሩ ይገባል የሚል ማሳሰቢያ ያለው ጥቅል መግለጫ ነው አባታችን ያወጡት። ምናልባት እዚህ ላይ ሀሳብ ሰጥተን እንግዲህ በበርካታ የሀገራችን ክፍሎች እንደዚህ አይነት ነገሮች አሉ። እንደዚህ አይነት ነገሮች በተከሰቱበት ቦታ ሁሉ ግጭትም እንበለው፣ ጦርነትም እንበለው፣ ጥቃትም እንበለው ቤተክርስቲያን በዛ ውስጥ ትጎዳለች። በግልጽ ማለት ነው። ምናልባት ምክንያት እየተደረገ ቤተክርስቲያንን ለማጥቃት እስኪመስል ድረስ ነው ነገሮች የሚታዩትና እነዚህ ነገሮች ታይተዋል። ምናልባት እዚህ ላይ ሀሳብ ተለዋውጠን መርሃ ግብራችንን እንጨርሳለን።
እግዚአብሔር ይስጥልኝ። የሰሜን ሸዋ ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ቀለሜንጦስ መግለጫ አይቼዋለሁ። እኔም በደንብ አስቀምጠውታል። ግን ይሄ ቦታ እውነት ለመነጋገር ምንድን ነው በደንብ ከአሁን በፊትም የዛሬ 2 ዓመት መጋቢት 29 ቀን ወደኋላ ታሪክ ማየትም በጣም ተገቢ ስለሚሆን 2011 እዚህ ካራቆሬ አቡነ ገብረ መንፈስ ቅዱስ ቤተክርስቲያን እንዲሁ ቅዳሴ ላይ በነበሩበት ሰዓት ቦምብ ወርውረው ቤተክርስቲያን እንዲቃጠል እዚያው የነበሩ ደግሞ ምዕመናንም እንዲገደሉ ተደርጓል። የማስታውሰው የደብሩ ምክትል አስተዳዳሪ በወቅቱ በዚያ በተወረወረ ቦምብ ቅዳሴ ላይ ስለነበሩ እያስቀደሱ የሕይወታቸው አልፏል። ከዚያ ሰዓት ጀምሮ እንግዲህ ይሄ የስጋት ቀጠና ነው። ይሄ አካባቢ የስጋት ቀጠና ነው። የሀገረ ስብከቱ ሊቀ ጳጳስ እንዳወጡትም እንግዲህ አንተም እንዳነሳኸው ሰሞኑን ከፍተኛ የሆነ የሰው ሕይወት ጠፍቷል፣ ንብረት ወድሟል፣ ብዙ ዲያቆናት ተገለዋል፣ ካህናት ተገለዋል። አስተዳዳሪዎች አሁን መላከ ሰላም ደምፀ የሚባሉ አስተዳዳሪ የቤተክርስቲያን የቅዱስ ጊዮርጊስ አስተዳዳሪ የነበሩ ተገለዋል። በጣም በከፋ ሁኔታ አገዳደሉ ራሱ በጣም አስቀያሚ በሆነ ሁኔታ እንደዚህ ዲያቆናቱ ቤተክርስቲያን እንዳሉ ተገለዋል። እና ብዙ ጉዳት ነው የደረሰው። የዚህ በኤፍራታ ግድም፣ ባጣዬ፣ በማጀቴ፣ በሸዋሮቢት፣ በጆሃንዲሄ እና በኦሮሚያ ማይርንተን ልዩ ዞን ይቺ ከሚሴ አካባቢ የተፈጠረውን ዝርዝር ሪፖርት ለማቅረብ አሁን የሚቻልበት ደረጃ ላይ አይደለም። ምክንያቱም ነገሮች ሁሉ ገና ያንን መረጃ አጥርቶ ለሚመለከተው አካል ለማቅረብ ሀገረ ስብከቱም ራሱን ችሎ እየሄደበት ስለሆነ ያለው ከፍተኛ የሆነ ጉዳት ደርሷል። ዋና የትኩረት አቅጣጫው ምንድን ነው ነው እሱ ላይ ነው በደንብ ማሰብ የሚያስፈልገው። ዋና የትኩረት አቅጣጫው የኢትዮጵያ ቤተክርስቲያንና ኦርቶዶክሳውያን ናቸው። ይሄ ደግሞ ማሳየው የኦርቶዶክስ ተዋሕዶ ቤተክርስቲያን በማቃጠልና ካህናቱን በመግደል እየተፈጸመ ስለሆነ፣ ሌላው ደግሞ ትልልቅ ቤተክርስቲያኒቱን ማገዝ የሚችሉ ባለሀብቶች አጣዬ ላይ አሁን እየተፈለጉ ነው የተገደሉት። ቤተክርስቲያኒቱን በተለያየ ነገር የሚያግዙት ህንፃ ሲሰራ፣ ጉባኤ ሲዘጋጁ እያገዙ የነበሩ ኦርቶዶክሳውያን እየተፈለጉ ነው ህይወታቸው ያለፈው። ስለዚህ የሰው ህይወት በጣም በከፍተኛ ሁኔታ አልፏል። የአካል ጉዳት ደርሷል። ያለ እናት ያለ አባት የቀሩ በጣም ብዙ ልጆች አሉ። በጣም ብዙ ልጆች ናቸው። በቁጥር ይህን ያሉ ለማስቀመጥም ገና መረጃውን በሌላ ጊዜ ደግሞ አጥርተን ልንመለስበት እንችላለን። የንብረት የሀብት ውድመት፣ ብዙ ንብረት ወድሟል። ይሄን ያህል ተብሎ ሊነገር የማይችል የዜጎች መፈናቀል፣ ቤቱን እየተሆነ አሁን ካጣዬ ሲወጣ የነበረው ሰው ቀጥታ ሲወጣ የነበረው ምክንያቱም የአካባቢው የነበረው እንትን እንደሚያመለክተው የቤተ ክህነት መረጃዎች እንደሚያመለክቱት በከባድ መሳሪያ የታገዘ ስለነበር ሁኔታዎችን መቋቋም ያልተቻለበት ሁኔታ ስለነበር፣ ስለዚህ የሀገረ ስብከቱ ሊቀ ጳጳስ ያወጡት መግለጫ በጣም መሰረታዊ ነው። ከመጋቢት 10 ጀምሮ የነበረው በኤፍራታ፣ በዚህ በከሚሴ፣ በአጣዬ የነበረው ሁኔታ በጣም አስቸጋሪ ስለሆነ ስድስት ዋና ዋና ጉዳዮችን የሀገረ ስብከቱ ሊቀ ጳጳስ አስቀምጠዋል። አንደኛ በተደራጀና በተቀናጀ ስልታዊ በሆነ መንገድ እየተመራ እንደሆነ ነው እሳቸው ያስቀመጡት። ከጥፋት ከደረሰው ጥፋት አንጻርም ትክክል ነው። ይህንን የሚያሳዩ ጉዳዮች ስላሉ፣ ስለዚህ የሰው ሕይወት አልፏል፣ የአካል ጉዳት ደርሷል ይላል የመጀመሪያው እንትናቸው። ሌላው ለሀገር ግንባታም በጣም ብዙ የሆነ ፈርጀ ብዙ አገልግሎት የሰጠችው ቤተክርስቲያን ከቅርብ ጊዜያት ወዲህ እንግዲህ የተለያየ ስም በመስጠት ጥፋት እየደረሰባት ነው ያለው። በጅጅጋ አይተናል፣ በምስራቅ ሐረርጌ፣ በምዕራብ ሐረርጌ ምንም ይሄ ነው ተብሎ በቃላት ሊነገር የማይችል መከራ እያስተናገደች ያለች ቤተክርስቲያን ናት። እሱንም ሪፖርታቸው ይዳስሳል። ቤተክርስቲያን እየደረሰባት ያለውን አደጋ ያሳያል። ሌላው በተፈጠረው ችግር ሕይወታቸው ላለፉ አካላት ቤታቸው፣ ንብረታቸው ለወደመባቸው ሁሉ መንግስት የሞራልና የገንዘብ ድጋፍ ሊያደርግ ይገባዋል ይላሉ። ትክክል ነው። ያላሳዳጊ የቀሩ በጣም ብዙ ልጆች ስላሉ እንግዲህ እነዚያን የመንከባከብ የማሳደግ የመንግስት ኃላፊነት ነው ብለው ሊቀ ጳጳሱ በሀገረ ስብከቱ አስተዳደር ጉባኤ የሚወሰኑ ስለሆነ እሱን ያሳያል። ሌላው ከቤታቸው ከአካባቢያቸው ተፈናቅለው ደግሞ በየጫካው በየገደሉ የገቡ ብዙ ሰዎች እስካሁን ድረስ ገና አሉ፣ በማፈላለግ ላይ ያሉ ናቸው እና በመንግስት በኩል ይሄን የሚመለሱበት መንገድ እንዲመቻችላቸው የማመቻቸት ስራ እንዲሰራ፣ በዚህም ደግሞ ጸጥታውን የማስከበር ስራ መስራት ይጠበቅበታል የሚል። በነገራችን ላይ እዚህ አካባቢ ያለው የስጋት ቀጠና ነው። ከዛሬ 2 ዓመት በፊት እንዳልኩት እዚህ አካባቢ ያለው ሁኔታ ወደ ሌላ ቦታ ወታደራዊ እንትኑን በደንብ ታይቶ መንቀሳቀስ ነበረበት የሚል እይታ አለኝ እኔ። ብድግ ሲደረግ እዚህ አካባቢ እንግዲህ ብዙ የጸጥታ አካላትም ሕይወታቸው አልፏል፣ እንግዲህ ሕግን በማስከበር በኩል። ስለዚህ እዚህ ላይ መንግስት በደንብ ሊያየው የሚገባ ጉዳይ አለ። አካባቢው የስጋት ቀጠና በመሆኑ ሙሉ በሙሉ በመንግስት ጥበቃ ሊደረግለት ይገባል ይላል አምስተኛው። ይሄ ሀገረ ስብከቱ መቼም እኛ ከነሱም ስለማንቀር የስጋት ቀጠና ነው። ስለዚህ ልዩ ክትትል ሊደረግለት ይገባል። እንግዲህ ከፍተኛ ውድመት ሲደርስ በቀላሉ ማስቆም አልተቻለም። ብዙ ጥፋት ነው የደረሰው። መኪናዎች ወድመዋል፣ ሱቅ ተዘርፏል። ይሄ ሁሉ ሲዘረፍ፣ ሌሎች ጉዳዮች ሁሉ ሲፈጸሙ በፍጥነት ማስቆም ያልተቻለው ያ ቦታው ከባድ የሆነ አደጋ እንደነበረበት ያሳያል። ሌላው መንግስት አጥፊዎችን ተከታትሎ በመያዝ ለሕግ እንዲያቀርብልን ወደፊት አስተማሪ የሆነ እርምጃ እንዲወሰድ ይላሉ። ይሄ እንግዲህ በየጊዜው የሚባሉ ጉዳዮች ናቸው። አፈጻጸሙን ስናየው ግን እዚህ ግባ የሚባል አይደለም። ምክንያቱም የዛሬ 2 ዓመትም ቅዳሴ ላይ እያሉ በቦምብ ተደበደቡ፣ የሰው ሕይወት አለፈ። የደረሰው አፈጻጸም ግን ከደረሰው ጉዳት አንጻር የተወሰደው እርምጃ ብዙ አስተማሪ ነው ብዬ እኔ አላስብም። እስካሁን ድረስ እስከገባንበት ሰዓት ድረስ የመንግስት አካላት የጸጥታ አካላት ገብተዋል፣ ከፌዴራልም ከክልልም መጥተዋል። ግን ብዙ የተረጋጋ ነው ለማለት በጣም የሚያስቸግር እንደሆነ ከቦታው ያገኘነው መረጃ ያሳያል። በዚህ እንግዲህ በተፈጠረው ሁኔታ የጀውሃ ጊዮርጊስ ቅዱስ ጊዮርጊስ ቤተክርስቲያን ከፍተኛ የሆነ ቃጠሎ ደርሶበታል። እዚህ አካባቢ የነበሩ አስተዳዳሪው ተገድለዋል። መላከ ሰላም ደምፀ የሚባሉ እዚያ ተገድለዋል። ዲያቆናቱ እዚያው ቤተ መቅደስ አካባቢ በሰማዕትነት አርፈዋል። እና ይሄ ጉዳይ እየቀጠለ ነው ያለው። ምንድን ነው ይሄን ማስቆም ያልተቻለው? አሁን እንግዲህ ቤተክርስቲያኒቱን ማቃጠል፣ ክርስቲያኖችን መግደል ከቀን ቀን አሁን ምንም ጉዳይም እየሆነ አይደለም፣ እየተለመደ የመጣ ጉዳይ ነው በቃ። ስለዚህ የቤተክርስቲያኒቱ የበላይ አካል ቅዱስ ሲኖዶስም በስፋት ሊመክርበት ድምፁን ሊያሰማ ይገባዋል። እንዲህ አይነት አደጋ ሲፈጠር፣ ክርስቲያኖች ሲሰደዱ፣ አብያተ ክርስቲያን ሲቃጠሉ የሀገረ ስብከቱን ሊቀ ጳጳስ መነሻ አድርጎ የሚዲያዎቹም የኦርቶዶክስ ተዋሕዶ ሚዲያም እየሞከሩ ያሉ አሉ። ብዙ ግን ከዚያም ያለፈ መሄድ ያለባቸው መስሎ ይታየኛልና የመንግስት እና ምንድነው የሃይማኖት ተቋማት የሚባለውም ደግሞ እዚህ አካባቢ ያለው የሁለቱ ጉዳይ ከሆነ በትክክል እንደሚወራው እሱ ከሆነ ያንን የማስማማት ወደ ሰላም የማምጣት፣ ምክንያቱም ሰላም መሰረታዊ ጉዳይ ስለሆነ ለሰላም ሁሉም ከፍተኛ ጥረት ማድረግ መቻል አለባት። የኢትዮጵያ ክርስቲያን ግን ሰላም ለኩልክሙ ብላ የምትሰብክ ቤተክርስቲያን ስለሆነች በሰበከችው ስብከት ሌሎቹ ወደ ሌላ ቀይረው እሳት እያነደዱባት ስለሆነ ያለው አሁንም ቢሆን እኔ በልዩ ትኩረት ሊታይ የሚገባው ነው። ክልሉ ያለው የጸጥታ አካልም የፌዴራልም ቢሆን ምክንያቱም ጉዳዩ ወደ ሌላ መስመር ስቶ ደግሞ ልንቆጣጠረው የማንችለው አደጋ እንዳይፈጠር በአጭሩ ማየት ቢቻል ጥሩ ነው። በዚህ አካባቢ ያለው ነገር ትንሽ አስከፊ እየሆነ መጥቷል። እንደ ቀላል ነገር የምናየው ነገርም አይደለም። ምክንያቱም አሁን በዚህ ሰሞን ያለውን እንኳን ምን ያህል ሰው ነው የተገደለ፣ ምን ያህል ቤት ነው የተቃጠለ የሚለውን መረጃ ማግኘት አልተቻለም። ምክንያቱም መንገዶቹ ራሱ ዝግ ናቸው። ከደሴ ወደዚህ ለመምጣትም ወደዚያ ለማለፍም መስመሮች ሁሉ ዝግ ስለሆኑ ማለት ነው። ስለዚህ በደንብ ሀገረ ስብከቱ የሚያጣራ ልዑክ መድቦ አስፈላጊ ከሆነ ከጠቅላይ ቤተ ክህነትም መንግስትም ደግሞ የሚዲያ አካላቱን ልኮ በትክክል ከደረሰው ጥፋት አንጻር ተነስቶ ሞራል ማድረግ ያለ ሞራል ድጋፍ ማድረግ ካለበት፣ እርምጃ የሚወሰድበትም አካል የማያዳግም እርምጃ መውሰድ። በነገራችን ላይ ከመጀመሪያው አካባቢ በዚህ በጅጅጋ፣ በምስራቅ ሐረርጌ፣ በዶዶላ እንዲህ ችግሮች ሲፈጠሩ ቶሎ ብሎ አስተማሪ የሆኑ ጉዳዮች ቢወሰዱ ኖሮ ይህ ሁሉ ችግር አይመጣም ነበር እና በኋላ ግን ወደ ሌላ ይወሰዳል፣ እንትኑ አጀንዳው እንዲቀየር ይደረጋል። የቤተ ክርስቲያኒቱ ጉዳይ ይተውና ወደ ሌላ አቅጣጫ እየሳተ ስለሆነ ያለው ቤተ ክርስቲያኒቱ ያለው ቅዱስ ሲኖዶስም ቤተ ክርስቲያኒቱ መጠበቅ ስለሆነ ዋና ዓላማው የቤተ ክርስቲያኒቱን ጉዳይ የሚያሳስበውም ስለሚሆን እኔ አባቶቻችንም በደንብ ሊያስቡበት ሊያግዙን ይገባል። በጸሎትም በጉባኤያቸውም ተሰብስበው ሊመክሩበት ይገባል የሚል እንትን ነው። እንደው በዝርዝር ጉዳዮችን ይህን ያህል ቤት ተቃጠለ፣ ይህን ያህል ካህን ተገደለ፣ ይህን ያህል ለማለት ግን ገና መረጃው እየተሰበሰበ ስለሆነ በሌላ ጊዜ በስፋትና በጥልቀት የምንመጣበት ነው የሚሆነው። ኦርቶዶክሳውያን ግን በዚህ ሰዓት ለጸሎት ራሳችን የምናዘጋጅበት ልዩ ጊዜ እንደሆነ፣ በጣም ፈታኝ ጊዜ እየሆነ እንደሆነ፣ የቤተ ክርስቲያንና የክርስቲያኖች የመከራ ጊዜ፣ እኔ ይሄ በገድለ ሰማዕታት፣ በገድለ ጊዮርጊስ፣ በገድለ መርቆሪዎስ የምናነበው ከዚያ የባሰ ነገር ነው። እንደውም አሁን እውነት ለመነጋገር እያየን ያለ ነውና እየከፋ እንደመጣና እኛ መመለስ እንዳለብን ወደ እግዚአብሔር ልቦናችንም ሰውነታችንም ሰብሰብ ማድረግ እንዳለብን የሚያሳይ ሁኔታ ነው ያለው።
መግለጫውንም በነገራችን ላይ ያለውን በዝርዝር አንድ ሁለት ተብሎ የደረሰውን ጉዳት ማየት እንኳን ባይቻል ግን የችግሩን ክብደት ማሳየት የቻለ ነው። ምናልባትም ቤተክርስቲያኗ በተለያዩ ቦታዎች ተመሳሳይ ጉዳት ደርሰውባት በመግለጫ መልክም ወይም ደግሞ መረጃዎችን በመስጠት በኩልም ምንም እየተሰራ ያልሆነበት አንዳንድ ሀገረ ስብከትም አለ። እውነት ለመናገር ፈጥኖ እንደዚህ አይነት ነገሮችን ይፋ ማድረግ መቻል እንደ ሀገረ ስብከት ትኩረት ለመስጠትም ምናልባትም እንኳን ምንም ማድረግ ባይቻል የደረሰውን ችግር ክብደቱን፣ ግዝፈቱን ማወቅ መቻል በራሱ ሌላ ጥንቃቄ ለማድረግ የሚያስችል ነው እና ጥሩ ነገር ነው። በዚህ መንገድ መረጃ ማቀበል መቻል። በየሰበባ ሰበቡ ቤተክርስቲያንን የማጥቃቱ ነገር ነው አሁን ተጠናክሮ የቀጠለው። ምናልባት ቅድም እንዳልኩት በተለያየ መንገድ ግጭት ሊኖር ይችላል፣ ጦርነት ሊኖር ይችላል፣ ከዛም ሌላ ምክንያቶች ሊኖሩ ይችላሉ። ነገር ግን indirect ቤተክርስቲያኗ ላይ ነው አሁን ነገሮች እየተከሰቱ ያሉትና ምንድን ነው ችግሩ? የተወሰነ ሀሳብ ብትጨምር ዲያቆን ማለደ።
አዎ፣ እኔ ብፁዕ አባታችን በሰጡት መግለጫ ላይ አንድ ያስቀመጡት ነገር ምንድን ነው? መፍትሄ ከተሰጠው ለዚህ ችግር ዘላቂ ዘላቂ የሚል qualify የሚያደርግ ቃል ዘላቂ መፍትሄ ነው የሚያስፈልገው። ዝም ብሎ መፍትሄ እየተባለ እንደ ትላንቱ ከሆነ ሁልጊዜም ቢሆን እንደዚህ አይነት ነገሮች የሚያገረሹ ነው የሚሆኑት። ስለዚህ ዘላቂ መፍትሄ እንዲሰጥ ማሳሰባቸውን ነው እኔ በትኩረት ማየት የፈለግኩት። ምክንያቱም ይሄ ቦታ እንደምናስበው አይደለም። ሌሎች አካባቢዎች ያሉትን ገጮች እንደምናይበት አይደለም። በጣም strategic የተጠና ቦታ ነው። ለቤተ ክርስቲያን ብቻ አይደለም። እኔ እንደ ቤተ ክርስቲያን እኛ የሚመለከተን የቤተ ክርስቲያን ቢሆንም ይሄ ለቤተ ክርስቲያን ብቻ የተዘጋጀ እሳት አይደለም። በጥቅል ሀገሪቱን እንደ ባህር ላይ እንዳለች መርከብ ለማስጠም በጣም አደገኛ ቦታ ነው። የሚያስችል ጣጣ የሚያመጣ ቦታ ነው። በብዙ መልኩ ማለት ነው። ጥሩ እኔ እንደ ጠላቶች ሆነህ ብታስበው ጥሩ የ strategic ቦታና ሁኔታ አካባቢ ነው የመረጡት ለእንዲህ አይነት ተንኮለኛ ስራ ማለት ነው። ምክንያቱም እዛ አካባቢውን ለሚያውቅ ሰው አንድምታው ምን እንደሆነ ይገባዋል። የዛ ነገር ቦታው በሁለት መልክ ግጭት በደንብ ልታባብስ የምትችልበት ነው። አንዱ የብሔር በሚባለው መልክ ኦሮምኛ አፍ መፍቻቸው ኦሮምኛ የሆነውንና አፍ መፍቻቸው አማርኛ የሆኑ ሰዎችን እዛ አካባቢ ላይ ያሉትን ጥልቅ ወዳለ ቀውስ ውስጥ እንዲገቡ የምትጋብዝበት ሁኔታ ነው የሚኖረው። ይሄ ደግሞ በዛ አካባቢ አይወሰንም። ምክንያቱም በሌላም አካባቢ እነዚህ ማህበረሰቦች ይኖራሉ። ስለዚህ እገሌ ተነካ እገሌ ተነካ ነው። አይታችሁ ከሆነ ገና ጥይቷ የመጀመሪያዋ ጥይት ስትተኮስ ፌስቡክ ላይ የኔ ወገን ተነክቷል፣ የኔ ወገን ተነክቷል የሚለው ሩጫ ነው የቀደመው ማህበራዊ ሚዲያ ላይ አይታችሁ ከሆነ ወገንን የመከላከል ወይም ደግሞ እንደዚህ አይነት ነገር ውስጥ ነው የተገባው እና ከሁሉም ወገን ነው። ማን እንደተኮሰው ማን እንደተጎዳ በውል ገና ምን እንደተፈጠረ እንኳ ማንም ሳይረዳ ዘር ማጥፋት ተፈጽሞብኛል የሚለው በዝቶ ነበር እና ይሄ ሁኔታ በጣም ለምን እንደሚፈለግ ራሱ ፍንጭ ይሰጣል። እስከምን ድረስ እንደሄደ ራሱ ስታስበው ነገሩ ለምን እንደተፈለገና ያ ነገር እንደተመረጠ ግልጽ ሊሆንልህ ይችላል። ስለዚህ በብሔር መልክ ቢመጣ በመላው ሀገሪቱ ጣጣ ሊወልድ የሚችል ነው አንደኛ ነገር። ሁለተኛው ነገር ደግሞ ወደ ሃይማኖት ለመቀየር በጣም ምቹ ቦታ፣ በሁለቱም መልኩ እነዚህ ወገኖች የሚፈልጉትን ማድረግ ይችላሉ። ስለዚህ ሴራ ጠንሳሾች፣ አባባሾች፣ አጀንዳ ሰጪዎች በጣም የተመቸ ቦታ ነው ያ ቦታ ለእነዚህ ወገኖች እና እኛ ሰለባ ነው የምንሆነው፣ target ነን። እንደገናም ደግሞ በየትኛውም መንገድ ላይ የሚመጣ ነገር ደግሞ ቤተክርስቲያን ሰለባ ነው የምትሆነው። ይሄ ምንም የሚያጠራጥር አይደለም፣ default ነው የሚሆነው። ይሄን በውል መገንዘብ ያስፈልጋል። በቀጥታ ሃይማኖታዊ መልክ ሲይዝ በአንድ በኩል አፋር አካባቢ ላይ ያሉ ብዙ ሙስሊሞች ወንድሞቻችን አሉ። እነሱን እዚህ ጣጣ ውስጥ ለማስገባት፣ ወሎ ውስጥ አብሮ ተዋልዶ ተጋብቶ ተከባብሮ በተለያየ መልክ የሚኖር የተለያየ ማህበረሰብ አለ። እሱን በልዩ ልዩ መልክ ለመበታተን ለመከፋፈል ነው። ሸዋ ውስጥም እንደዛው ተከባብሮ የሚኖር ክርስቲያን እና ሙስሊም አለ። እነዛ ሁሉ ትርምስ ውስጥ የሚገቡበት ነው። እዛ ደግሞ ከሚሴ አካባቢ እንደዚሁ ክርስቲያን አለ፣ ሙስሊም አለ፣ ተከባብሮ የሚኖር ነው። ስለዚህ ያን ሁሉ ወደ እሳት ውስጥ ነው የምታስገባው። ይሄ ደግሞ በዛ ብቻ ተወስኖ አይቀርም። በመላው ሀገሪቱ የሚስፋፋ ጣጣ ያመጣል። ያ ማለት መርከቧን ማስጠም ማለት ነው። ይሄ ምንም የሚያጠራጥር ነገር አይደለም። ስለዚህ የተመረጠ ቦታ ነው፣ ጥንቃቄ ያስፈልገዋል። ከተፈታ ደግሞ በዘላቂነት ነው መፈታት ያለበት የሚለው እኔ የሊቀ ጳጳሱ መልእክት በደንብ ቦልድ ሆኖ መተላለፍ ያለበት ነው እና ሁኔታው ከተከሰተ በኋላ እንዳያችሁት ከአካባቢ አስተዳደር እስከ ፓርላማ ያሉ የግለሰቦችና የኔትወርኮች ጫጫታ ካያችሁ በጣም የተቀናጀ ስራ መሆኑን መረዳት ይቻላል። ይሄ የሙስሊሙ የክርስቲያኑ አለመሆኑን በደንብ ያሳያል። የፖለቲከኞች ስራ ነው። እኔ ለሙስሊሙም ለክርስቲያኑ ምስኪን ብዬ ነው የማስበው። ምስኪን ታራጅ ነው እውነት ለመናገር ማለት ነው። በዚህ ውስጥ እኔ እገሌ ነው ጠላታችን ብለን ክርስቲያኖች የምንፈርጀው ወይም ደግሞ እገሌ ነው ጠላታችን ብለው ሙስሊሞች የሚፈርጁት ማህበረሰብ ቢኖር በጣም ትልቅ ስህተት ነው። ትልቅ ስህተት ነው የሚሆነው። ቡድን አለ፣ ፍላጎት አለው። ያ ቡድን ደግሞ አንዱ ዓላማው ሀገሪቱን ነው። ሀገሪቱ ደግሞ ጉዳት እንዲደርስባት ሲፈለግ strategic ተቋም ነች ቤተክርስቲያን። ቤተክርስቲያን ቁጥር አንድ ቆሳይ ነው የምትሆነው። ይሄ ምንም የሚያጠራጥር አይደለም ማለት ነው። ይሄንን ከግምት ማስገባት አለብን። ከውጪ እስከ ሀገር ውስጥ ነው የነበረው ቅንጅት አይታችሁ ከሆነ ከማህበራዊ ሚዲያ ይሄ ተራ ከዲጂታል ጫጫታ እስከ አጠቃላይ ማጉረምረም የፈጠረ ነገር ነው እና ይሄ ዝም ብሎ የሚታይ ነገር አይደለም። መጠንቀቅ ነው ያለብን። ክርስቲያኖችም በደንብ በጸሎት መበርታት አለባቸው። ሀገራቸውን ቤተክርስቲያናቸውን የሚወዱ ክርስቲያኖች የምር ነው መጸለይ ያለብን። እንደገናም ደግሞ ሌላውም በተለይ ደግሞ ሙስሊም ወንድሞቻችን የበለጠ ሊረዱ ይገባል ያለውን ሁኔታ። ጥፋቱ ቁስሉ ለሁላችንም ነው የሚመጣው። ይሄንን ማስገንዘብ ያስፈልጋል። በተገኘው አጋጣሚ ሁሉ መከባበር ነው የሚያስፈልገው። ትላንት ከኖርነው ኑሮ የተሻለ ኑሮ ለመኖር አብረን ማህበራዊ ግንኙነቶቻችንን ጥሩ ማድረግ ነው እንጂ የሚያስፈልገው ምንም የተለየ አዲስ ነገር በማንጨምርበት ሁኔታ ሀገራችንን ይዘን መጥፋት የለብንም። በየተራ በዓለም ያሉ ሀገሮችን ገደል እየከተቱ ያሉ አካላት እንደ የመን ያሉትን፣ እንደ ሶሪያ ያሉትን፣ እንደ ሊቢያ ያሉትን ሀገራት በየተራ እጣ እያወጡ ገደል እየከተቱ ያሉ አካላት ዛሬ ደግሞ ለእኛ ከመረጡልን ይህንን ግብዣ መቀበል የለብንም። አነሰም በዛም ፖለቲከኞቻችን ቅጥ እንዲኖራቸው፣ ስርዓት እንዲይዙ፣ ሀገርና ማህበረሰብ ሁሉም ተከባብሮ የሚኖርበት ዓለም እንድትሆን ኢትዮጵያ ግፊት መፍጠር ነው ያለብን በጋራ እንጂ ክርስቲያን ምንድን ነው ሙስሊም ተገደለ ሲባል ሙስሊም የሚቆጣ፣ ክርስቲያን ተገደለ ሲባል ክርስቲያኑ የበለጠ ደግሞ መንጫጨት፣ ሌላ አጠቃላይ ቀውስ ውስጥ ከመግባት መገነዛዘብ ያስፈልጋል እና ሊቀ ጳጳሱ መፍትሄ ዘላቂ መፍትሄ ይምጣ ሲባል በጥቅል ማህበረሰብን የሚያጋጭ ነገር ኖሮ ወደ ማህበረሰቡ ይገባም አይደለም። ትልቁ ነጥብ ችግሩ ምን እንደሆነ በውል ይለይ ነው። ምንም ሌላ እንትን የለውም። በውል ይለይ ነው። ትላንት ሲከሰት የነበረ ዛሬ የተደገመበት ምክንያት ሌላ ነገር አይደለም፣ ተንኮል ስላለ ነው። ይሄ ደግሞ የፖለቲካ ተንኮል ነው። መፍታት ያለባቸው ፖለቲከኞች ናቸው። ይሄን ደግሞ አጠቃላይ ድምዳሜ መስጠት ያለበት ማህበረሰብ ነው። እየተስማማ መሄድ አለበት። Consensus መምጣት አለበት። ይሄ ችግር የእኛ ችግር አይደለም፣ የጥቂት ቡድኖች ፍላጎት እና የባለስልጣናት ፍላጎትም ጭምር ያለበት ነው ብሎ consensus ላይ እየተደረሰ ሲሄድ ለእነሱ ምድር እንዲጠባቸው ማድረግ እስካልተቻለ ድረስ ጉዳቱ ሲመጣ ነው በቃ ሁልጊዜም እያለቀስን የምንቀጥለው እና ይሄ እንዳይሆን የጳጳሱ ማሳሰቢያ ደግመን ደግመን እኛም ራሳችን ጮክ ባለ ነገር መናገር አለብን ብዬ ነው የማስበው።
መልካም፣ እንግዲህ ብፁዕ አባታችን በመግለጫቸው ድርጊቱ ከኢትዮጵያዊነት፣ ከሃይማኖት፣ እንግዲህ ከሰብአዊነት የወጣ አስነዋሪ ድርጊት ብለውታል። ምናልባትም በእርግጠኝነት በሀገራችን ለተከታታይ 3-4 ዓመታት እኛ እያየ ነው ያለው የጭካኔ ጥግ እየታየበት ያለው ሁኔታ ነው ያለው። እንግዲህ በጣም አሳሳቢ ነው። በዚህ ልክ ሁሌ የሚጠየቀው እንደዚህ አይነት ነገሮች ሲፈጠሩ መንግስት ቶሎ ምላሽ ይስጥ፣ ችግሩን ያስቁም፣ እንደዚህ እንደዚህ አይነት ጫጫታዎች ነው ያሉ። በእርግጥም በየጊዜው መንግስትን እንደዛ ማለቱ ተገቢ ነው። ከዛ ውጭ ደግሞ የራስንም ጥንቃቄ ማድረግ መቻል እጅግ አስፈላጊ የሚሆን ይመስለኛል። ምክንያቱም እንደ ቤተክርስቲያን አንዳንድ ጊዜ እንደዚህ አይነት ከባድ ከባድ ችግሮች ከፊታችን ወይም ደግሞ ከቤተክርስቲያኗ ፊት ተደቅነው ሲተኛ የሚታይበት የድክመቱ ምናምን ስላለ ከዛ መንቃት አስፈላጊ ነው የሚለውን ሀሳብ ለማንሳት ነው። ምናልባት የመጨረሻ መልእክት ካለ፣ የምትጨምረው ካለ መምህር ተመስገን።
እኔ ምንድነው ምን ተነግበር ምንድነው ማድረግ መቻል ያለብን የሚለው ላይ እንደው አንድ ሁለት ሀሳብ ለመጨመር ነው። የመጀመሪያው እነዚህ ቤተ እምነቶችን የሚጠብቁ አካላት በተደራጀ መንገድ ቢሆን፣ ህጋዊ በሆነ መንገድ ከሚመለከታቸው የመንግስት የጸጥታ አካላት ጋር በመነጋገር መሳሪያ ያለው በደንብ ራሱን መጠበቅ የሚችል፣ መንቀሳቀስ የሚችል እሱን ማስጠበቅ የሚቻልበት መንገድ ቢፈጠር። ሁለተኛው የሁላችንም የቤት ስራ የሚሆነው ያለ እናት አባት የቀሩ ልጆች አሉ። በሙስሊሙም ብሔረሰብ ይሁን በኦርቶዶክሱም ሁሉም በሰውነታቸው ክቡር ናቸው። እናከብራቸዋለን፣ እንወዳቸዋለን እንደ ኦርቶዶክስ ተዋሕዶ ቤተክርስቲያን። ቅድም አለ ያለው ጉዳይ ነው ያለው። ያው ሌላ አካላት እሳት እየጫሩ ሰውን ያጫርሱታል እንጂ ሙስሊሙም ኦርቶዶክሱም አብሮ የኖረ ነው። ለብዙ ዘመን ኖሯል። ችግር የለበትም። የሙስሊሙና ኦርቶዶክሱ ሃይማኖት ተከታይ፣ እምነት ተከታይ መሰረታዊ ችግር ያላቸው ግን ቅድም እንዳነሳው የራሳቸውን ጥቅም ለማራመድ የሚፈልጉ በተለያየ ስልጣን ላይ ያሉ እሳት እየጫሩ ያሉ አካላት አሉ። እሱን ተከታትሎ እርምጃ መውሰድ የመንግስት የቤት ስራ ይሆናል ብዬ አስባለሁ። ግን እነዚህን ያለ እናት ያለ አባት የቀሩ ልጆችን በማሳደግ በኩል ግን በማህበርም ይሁን በሃይማኖት ተቋምም ደረጃ ይሁን በግለሰብ ደረጃም ይሁን እናትም አባትም አርፈውባቸው ያላሳዳጊ የቀሩ ልጆችን ቶሎ ደርሶ ቢቻል ማስተማር፣ መደገፍ፣ የሚያስፈልጋቸውን ነገር በማድረግ በኩል ሁላችንም ርብርብ የሚጠይቅ ስለሆነ እሱም በደንብ መስራት ቢቻል፣ በተለይ እንደ ሀገረ ስብከትም በደንብ መረጃውን እያጠራ ነው ያለው። አሁን ትናንትም ተደዋውለናል። የተለያዩ አካላት ጋር ለማግኘት ሞክሬያለሁ። እየሄዱበት ያለ step አለ። የተጣራ መረጃ ሲመጣ ግን ሀገረ ስብከቱ በሚያመጣው መረጃ መሰረት ድጋፍና ክትትል በማድረግ በኩል፣ መልሶ የማደራጀት የማገዝ በኩል፣ ተስፋ እንዳይቆርጡ በማድረግ በኩል ስራ መስራት ያለብን የሚሆነው። ሀገረ ስብከቱ ጥሩ ደረጃ ላይ ያለው የሊቀ ጳጳሱን መልእክት ቅድም መግለጫ አይተናል። ሀገረ ስብከቱ ያወጣውን፣ ጠቅላይ ቤተ ክህነትም ደግሞ ተቋማዊ በሆነ መንገድ ይሄ እሳት እየቀጠለ ሲመጣ ወደዚህ ቤትም ሊገባ ስለሚችል ካሁኑ በደንብ ተዘጋጅቶ ወደሚመለከተው አካል ማድረስ ያለበትን ድምፅ ማድረስ መቻል አለበት። ምክንያቱም ሰሜን ሸዋ የነደደው እሳት ሌላ አካል የማይመጣበት መንገድ ደግሞም እያየ ነው ስለሆነ እሱ ላይ በደንብ ድምፅን ማሰማት በጣም ጥሩ ነው የሚሆነው። የመንግስት አካላትም ቢሆን እኔ ያሉት ከላይ እስከታች ያሉ የመንግስት የጸጥታ አካላትም ደግሞ በደንብ መንቃት ይጠበቅባቸዋል። ባለፈው ከዛሬ 2 ዓመት የተፈጠረው ሁኔታ ገምግመው ቅድም ማለደም እንዳነሳው የሀገረ ስብከቱን መግለጫ እንዳለው ዘላቂ የሆነ እዚህ አካባቢ አስፈላጊም ከሆነ ደግሞ የመከላከያ ካምፕ የሚያስፈልገው ከሆነ፣ የስጋት ቀጠና ከሆነ እሱንም ማየት ተገቢ ነው የሚሆነው የሚል ምልከታ ነው ያለኝ። እንግዲህ ዝርዝር እንትኑ ሲመጣ ስለሆነ በደንብ የምናውቀው ጉዳቱ አሁን ባለበት ደረጃ ምን ያህልም እንደሆነ ማወቅ በጣም ከፍተኛ ስለሆነ እንደሚነግሩን በስልክ ወደፊት ተደራጅቶ ሲመጣ ደግሞ በዝርዝር የምናየው ነው የሚሆነው።
መልካም መምህር ተመስገን እና ዲያቆን ማለደ ስለነበረን ቆይታ ከልብ አመሰግናለሁ። ተመልካቾች፣ የዛሬው የመገናኛ ብዙኃን ዳሰሳ መርሃ ግብራችን የተመለከታችሁትን ይመስል ነበረ። ሙሉ ምስጋናው ዲያቆን ማለደ ዋሲሁን፣ መምህር ተመስገን ዘገየ አብረናችሁ ቆይታ አደረግን። በያላችሁበት ሆናችሁ መርሃ ግብራችንን ስለተከታተላችሁ እጅግ አድርገን እናመሰግናለን። ሳምንት ደግሞ ሌሎች ጉዳዮችን ይዘን ተመልሰን እንመጣለን። እስከ ሳምንት ቸርን ሰንብት።